ኃጢአት ሰርታችሁ የተደበቃችሁ፣ ተስፋ የቆረጣችሁ፣ በተሳሳተ ትምህርት ቅስማችሁ የተሰበረባችሁ፣ የእግዚአብሔር ልጆች ሁናችሁ ስታበቁ ጥቁር ነገር እያያችሁ እየለፈለፋችሁ የማንም መለማመጃ የሆናችሁ አባታችሁ ይጠራችኋል። የእግዚአብሔር ልጆች ሆነናል። እኛ የማንም ማላገጫዎች አይደለንም። የማንም መለማመጃዎች አይደለንም። 24 ሰዓት በመላእክት የምንጠበቅ፣ 24 ሰዓት በቅዱሳን አማላጅነት እንደ ደመና የተከበብን። ማርያምሰ ዘነሥአት ቅድስተ ቅዱሳን በረከተ ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ፣ መልአት ምድረ ወሰማያተ።
እሺ፣ እግዚአብሔር የተመሰገነ ይሁን። እልል እያላችሁ አመስግኑ፣ እልል እያላችሁ አመስግኑ። ምናልባት ቦርሳችሁንም ያው ጠበቅ እያደረጋችሁ ሞባይል ጠፋ እንዳትሉን፣ አውደ ምሕረት ላይ በኋላ ሞባይል ጠፋ እያላችሁ እኛንም እንዳታስቸግሩን ንብረታችሁን ያዙ። ሰላም እግዚአብሔር ከሁላችን ጋር ይሁን። እልል እያላችሁ አመስግኑ። እመቤታችን ወላዲተ አምላክ ቁስቋም ማርያም ዛሬ ሁላችሁም ትባርካችኋለች። ተባርካችሁ ነው የምትሄዱት። እንኳን ደስ ያላችሁ። እችን ዕለት በጉጉት የምንጠብቃት ዕለት ናትና ለዚህ ዕለት እመቤታችን ጤና ሰጥታ ስላደረሰችን ተመስግና ከልብ ብላችሁ አመስግኑ። ቁልፍ የጠፋበት ካለ ቁልፍ መጥቶ መውሰድ ይችላል። ቁልፍ የጣለ ሰው ካለ መጥቶ መውሰድ ይችላል። ሞባይል ጠፋብኝ ፈልጉልኝ፣ ቦርሳ ፈልጉልኝ፣ ቦርሳሽን ጠብቂ። ሰላም እግዚአብሔር ከሁላችን ጋር ይሁን። ዘምሩ፣ እልል በሉ፣ አመስግኑ።
ክበበ ጌራ ወርቅ። አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ማርያም አክሊለ ጽጌ ማርያም አክሊለ ጽጌ ማርያም አክሊለ ጽጌ መንግስቱ መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት በሶስትነቱም ላይ ርባኤ አራትነት ሳይጨመርበት ሳይቀነስበት ሳይቀላቀልበት ከፍጡራን አእምሮ በላይ በሆነ ልዩ መለኮታዊ ምስጢር በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር እኛ ወደዚህ በዓል ለመምጣት ካደረግነው ጥቂት ዝግጅት በበለጠ ልዩ መለኮታዊ ጥሪ ጠርቶ ከቤታችን አነሳስቶ ለቤቱ አብቅቶ ከሰው አገናኝቶ እንዲህ ባማረ ሁኔታ አንጻራዊ ሰላም ሰጥቶ በዓላችንን እንድናከብር ከእመቤታችን በረከት እንድንሳተፍ ቃሉን እንድንሰማ ፈቅዶልናልና የአምላካችን የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ የዕለቱን በዓል ማዕከል በማድረግ ከራሳችን ሕይወት ጋር እያገናኘን የምንማማርበት የመጽሐፍ ቅዱስ ኃይለ ቃል የሚሆነው እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት፣ ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ ኃይለ ቃሉ ይገኛል። ይህንን ቃል በሐዲስ ኪዳን ወንጌላዊ ማቴዎስ እጅ አድርጎ በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይ ተናግሮት እናገኛለን። በዚህ መነሻነት እግዚአብሔርን አጋዥ አድርገን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የዛሬው በዓል የምን በዓል ነው? እምግብፅ ጸዋዕክዎ ለወልድየ። ይሄ ቃል ልጄን ከግብፅ ጠራሁት የእግዚአብሔር ቃል ነው። ልጄን ጠራሁት ለሶስት ዋና ዋና አካላት ተሰጥቶ ይተረጎማል። አንደኛ ለ12ቱ ነገደ እስራኤል አባት ለያዕቆብ የተነገረ ነው። መጀመሪያ ሲጀመር ቃሉ የተነገረ ለያዕቆብ ነው። ሁለተኛ ዝንቱ ውእቱ ወልድየ ብዬ በዮርዳኖስ በደብረ ታቦር ለመሰከርኩለት ለኢየሱስ ክርስቶስ እግዚአብሔር አብ የተናገረው ቃል ነው። ሶስተኛው ጥሪ የኛ ነው ምዕመናን። ስለዚህ የትምህርታችን አውድ እግዚአብሔር ዛሬ ጥሪ ያስተላልፋል። እሱን ጥሪ ሰምቶ በቅጡ በቅጡ የምንሆንበት በዓል እንዲያደርግልን እግዚአብሔር አስተዋይ ልቡና ለሁላችን ያድለን። እግዚአብሔር አምላክ በሆሴ አድሮ ነቢዩ ሆሴ ከእግዚአብሔር አግኝቶ ልጄን ከግብፅ ጠራሁት ያለ ለያዕቆብ ነው። ሁላችሁ እንደምታውቁት የአብርሃም የልጅ ልጅ የ12ቱ ነገደ እስራኤል አባት ያዕቆብ በረሃብ ምክንያት ወደ ግብፅ ተሰዶ ነበረ። ረሃብ ኮነ በበብሔሩ ወፈድፋደሰ በከነዓን ጸና። በየሀገሩ ረሃብ ነበረ። ያዕቆብ አባታችን በሚኖርበት በከነዓን የነበረው ረሃብ ጽኑ ስለነበረ መሐሪው አምላክ የ12ቱ ነገደ እስራኤል አባት ያዕቆብ፣ ኮከብ ይሰርቅ እምያዕቆብ፣ የክርስቶስ አባት ያዕቆብ፣ ወየአትት ኃጢአተ እስራኤል፣ ኮከብ የተባለ ክርስቶስ ከያዕቆብ ይወለዳል፣ የእስራኤልን ኃጢአት ያስተሰርያል፣ ያስወግዳል ተብሎ የተነገረለት ያዕቆብ በረሃብ እንዳይሞት መጀመሪያ ልጁን ወደ ግብፅ ልኮ ያዕቆብን ከረሃብ አዳነው። ክብርና ምስጋና ለአምላካችን ይሁን። ያዕቆብ በከነዓን በረሃብ እንዳይሞት ወደ ግብፅ የጠራ አምላክ እኛ በነፍስ ረሃብ እንዳንሞት ዛሬ በቤተ ክርስቲያን አድሮ ይጠራናል። አፋፉ ላይ ሁና ትጣራለች እናት፣ ና ብላ ነው እንጂ ሌላ ምን አለባት? ምዕመናን፣ አንተ አቡነ ወአንተ እምነ ብለን የምናመልከው አምላክ ሁላችንን ይጠራናል። ኃጢአት ሰርታችሁ የተደበቃችሁ፣ ተስፋ የቆረጣችሁ፣ በተሳሳተ ትምህርት ቅስማችሁ የተሰበረባችሁ፣ የእግዚአብሔር ልጆች ሁናችሁ ስታበቁ ጥቁር ነገር እያያችሁ እየለፈለፋችሁ የማንም መለማመጃ የሆናችሁ አባታችሁ ይጠራችኋል። ኑ ልጆቼ እኔ እሻላችኋለሁ ይላችኋል። እጁን ዘርግቶ ይጠብቃችኋል። የትናንትናው ጨለማ በዛሬ ብርሃን እንደተተካ ሕይወታችን ይቀየራል። ክብርና ምስጋና ያመነ እልል ብሎ እግዚአብሔርን ያመስግን። ጨለማ ሆኖ አድሮ ጨለማ ሆኖ ውሎ አያውቅም። ምዕመናን፣ ያዘነም ይጽናናል፣ የወደቀም ይነሳል፣ የተሰበረም ይጠገናል። በኃጢአት የተሰነካከለ የጎሰቆለ በንስሐ ይታጠባል። የቤተ ክርስቲያናችን ድምፅ ይሄ ነው። ተስፋ ያስቆረጣችሁን አካል ንገሩንና እኛ በሚገባው ቋንቋ እንንገረው። ማን ነው ተስፋ ያስቆረጣችሁ? እናንተ የእግዚአብሔር ልጆች አይደላችሁም? ናችሁ። እኛ የእግዚአብሔር ልጆች ነን። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ የእግዚአብሔር ልጆች ሆነናል። እኛ የማንም ማላገጫዎች አይደለንም። የማንም መለማመጃዎች አይደለንም። 24 ሰዓት በመላእክት የምንጠበቅ፣ 24 ሰዓት በቅዱሳን አማላጅነት እንደ ደመና የተከበብን፣ ትኩስ የእናት ምልጃ ልጄ ወዳጄ የሚል ኢትዮጵያውያንን ኦርቶዶክሳውያንን ይቅር በላቸው የሚል የእናት ምልጃ የሚቀርብልን የማን ልጆች ነን ምዕመናን? ከእግዚአብሔር ቃል ውጭ ምን ያጽናናናል? ክብርና ምስጋና ይህንን ሁሉ ጸጋና ክብር ላደለ። እምግብፅ ጸዋዕክዎ ለወልድየ። ያዕቆብ ወደ ግብፅ ተጠራ። 215 ዓመት ከስጋ ረሃብ ቢድንም በባርነት ኖረ። መጽሐፍ ስታነቡ ወይቀንይዎሙ ግብፅ 400 ዓመተ ይላል። 400 ዓመት አይደለም እስራኤላውያን በግብፅ የኖሩ፣ 215 ነው። ወደ ግብፅ ከመውረዳቸው በፊት የነበረውን በከነዓን የኖሩትን ጨምሮ ቆጥሮ 215 ዓመት በግብፅ ባርነት ከኖረ በኋላ ለአብርሃም በገባው ቃል ኪዳን መሰረት እምግብፅ ጸዋዕክዎ ለወልድየ፣ በከነዓን በረሃብ እንዳይሞት ወደ ግብፅ ጠርቼ ከስጋ ረሃብ ያዳንኩት ልጄ ያዕቆብ ባርነቱ በዝቶበት በአባቶቹ አምላክ በእግዚአብሔር ተስፋ እንዳይቆርጥ ከ215 ዓመት በኋላ ልጄን ያዕቆብን ከግብፅ ጠራሁት። በባርነት የኖሩ እስራኤላውያን ከ215 ዓመት በኋላ ወደ ሀገራቸው ተመለሱ። በከናን በባቢሎን 70 ሰንበታተ አድሞሙ ለሕዝብከ፣ 70 ዓመት በባርነት ነበሩ። ከ70 ዓመት በኋላ ግን ተመልሰው በሀገራቸው ኖረዋል። የተከበራችሁ ኦርቶዶክሳውያን፣ ይህን ታሪክ ቤተ ክርስቲያናችሁ ለምንድን ነው የምትነግራችሁ? ከ70 ዓመት በኋላም ወደ ሀገራቸው ተመልሰው እንዲኖሩ ያደረገ አምላክ፣ 5500 ዘመን በሲኦል የነበሩ ነፍሳት ከሲኦል እንዲወጡ ያደረገ ጌታ። ልጄን ያዕቆብን ከግብፅ ጠራሁት የመጀመሪያው ትርጉም ነው። ግን በብሉይ ኪዳን የተነገሩ ትንቢቶች ፍጻሜያቸው ለክርስቶስ እየሆነ ይተረጎማል። ሄሬኔዎስ የሚባል ሊቅ በሃይማኖተ አበው ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል፣ የአበው ሱባኤ የነቢያት ትንቢት ትክ ብለው ሲመለከቱት ነገረ ክርስቶስ ነው። እምግብፅ ጸዋዕክዎ ለወልድየ ለጊዜው ለያዕቆብ ቢሆን ፍጻሜው ለጌታ ነው። እስመ እምፍሬ ከርስከ አነብር ዲበ መንበርከ ለጊዜው ለሰሎሞን ፍጻሜው ለጌታ። በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ለጊዜው ለይስሐቅ ፍጻሜው ለጌታ። እስመ ናዝራዊ ሐዲሱ ለእግዚአብሔር ለጊዜው ለሶምሶን ፍጻሜው ለጌታ ነው። እንዲህ እያለ የብሉይ ኪዳኑ ትንቢትና ንባብ በሙሉ በኢየሱስ ክርስቶስ ሰው ሆኖ ዓለምን በማዳን ይተረጎማል። በዚህ መሰረት ሁለተኛው ልጄን ከግብፅ ጠራሁት የሚለው የሆሴ ቃል ለኢየሱስ ክርስቶስ ተሰጥቶ ይተረጎማል። መምህራኑ በየተሰጧቸው፣ በየዝግጅታቸው፣ በየአቀራረባቸው የኢየሱስ ክርስቶስን ከድንግል ማርያም ጋር በግብፅ መሰደድ ሲያስተምሯችሁ ቆይተዋል። ያዕቆብን በረሃብ እንዳይሞት ወደ ግብፅ የጠራ ጌታ ኢየሱስ ክርስቶስን ደግሞ ያለ ጊዜው በሄሮድስ እጅ እንዳይሞት፣ ሰው የሆነ ሊሞት ነው፣ ግን የሚሞት ሰዓቱ ጊዜው ሲደርስ ስለሆነ ያለ ጊዜው እንዳይሞት ወደ ግብፅ እንዲሰደድና ገዳማተ ግብፅን ኢትዮጵያን እንዲባርክ አደረገ። ጉየተ ሕፃን አጉየዮ ለዲያብሎስ፣ ኢየሱስ ክርስቶስ በእናቱ ታዝሎ ሲሰደድ ከመንግሥተ ሰማያት ተሰደን የኖርን እኛ እንደገና ላንባረር ወደ መንግሥተ ሰማያት የምንመለስበትን ጸጋ አግኝተናል። ክብርና ምስጋና ለአምላካችን ይሁን። ከዚያ ሁላችሁ እንደምታውቁት ብዙ መከራ ደረሰበት። ያንን መከራ እያዘከራችሁ በዚህ አጋጣሚ የፈቃድ ቢሆንም ጾሙ እመቤታችንን ስደት ለእኛ ብሎ ኢየሱስ ክርስቶስ የተቀበለውን መከራ ለማስታወስ በጾም ዘመናችሁን አሳልፋችሁ እዚህ የደረሳችሁ ምዕመናን እንኳን አደረሳችሁ፣ እንኳን አደረሳችሁ ምዕመናን። እምግብፅ ጸዋዕክዎ ለወልድየ፣ ከ3 ዓመት ከ6 ወር በኋላ ያዕቆብን ከ215 ዓመት በኋላ ወደ ሀገሩ የመለሰ አምላካችን እግዚአብሔር ድንግል ማርያምን፣ ኢየሱስ ክርስቶስን፣ ሰሎሜን፣ ዮሴፍን ከ3 ዓመት የስደት የመከራ ዘመን በኋላ በዛሬው ዕለት ማቴዎስ ጽፎታል። ወመዊቶ ሄሮድስ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ። ኢየሱስ ክርስቶስን እገላለሁ ብሎ ዘካርያስንም የገደለ፣ ዮሐንስንም ያሰደደ፣ ኢየሱስ ክርስቶስንም ወደ ግብፅ በረሃ ከድንግል ማርያም ጋራ መከራ እንድትቀበል ያደረገ ንጉሥ ሞተ። ይሞታል የተባለው ቀርቶ ገዳዩ ሞተ። ይህንን ማድረግ ይችላል እግዚአብሔር። እንኳን ከፎከረ ከወረወረ የሚያድን አምላክ ነው የምናመልከው። በሆነውም ባልሆነውም መሸበር አያስፈልግም። እኛ አማኞች ነን። እኛ የእግዚአብሔር ልጆች ነን። ከኢአማንያን የተሻለ መጽናናት፣ መረጋጋት ሊታይብን ይገባል። ዓለም እንዲህ እየተናጠች እኒህ ኦርቶዶክሳውያን ለምንድን ነው ተጽናንተው የሚኖሩ ብሎ ሲጠይቅ ሌላው ዓለም እነሱማ የእግዚአብሔር ልጆች ናቸው፣ የድንግል ማርያም ልጆች ናቸው። አይ እኛም እንድንጽናና እንደነሱ የእግዚአብሔር ልጆች እንሁን፣ የተዋህዶ እምነት ተከታዮች እንሁን ብሎ ሰው ይመጣል። አብረናቸው ካዘን የተሻለ መጽናናት ከሌለን ምናችንን አይተው ይመጣሉ? የተከበራችሁ ኦርቶዶክሳውያን፣ ሌሎች በእኛ ላይ አደረሱብን ብለን ከገመትነው በላይ እኛ በእኛ ላይ ያደረስነው ከአእምሮ በላይ ነው። ዮሐንስ አፈወርቅ የሚባል ሊቅ ማንም ሰው ፍትሐዊ ሆኖ ከፈረደ ራሱን ከጎዳው በላይ ሌላ ሰው ጎድቶት አያውቅም የሚል አቋም አለው። ይሰማል አይደል? ጉዳታችሁን ይላል ዮሐንስ አፈወርቅ፣ ፍትሐዊ ሆናችሁ ብትመለከቱት የደረሰባችሁ ጉዳት ላይ 70-80% የእናንተ እጅ ያለበት፣ ሌሎች ግን ደካማነታችሁን አይተው 30%፣ 20% በችግራችሁ ላይ ችግር ጨምረው ይሆናል። ሰው ግን ኃላፊነት መውሰድ ስለማይፈልግ 100% ለሌላ ሰጥቶ ሲያወራ ይሰማል። ይሄ ተገቢ አይደለም። እኛ ስንሰበሰብ፣ እኛ የእግዚአብሔር ልጆች ስፍራችንን ስንይዝ፣ ቤተ ክርስቲያኒቱ እግዚአብሔር የሰጣትን ኃላፊነት ስትወጣ ኢትዮጵያ ሰላም ናት፣ አፍሪካ ሰላም ውላ ታድራለች፣ ዓለም ሰላም ነው። በዚች ቤተ ክርስቲያን ትከሻ ላይ የኖረ የዓለም ሰላም የዚች ቤተ ክርስቲያን ትከሻ እንዳይረገረግ ጸንቶ እንዲቆም እግዚአብሔርን እንደወከለ እንዲኖር የሁላችን አስተዋጽኦ ከፍተኛ ነው። ከ3 ዓመት ከ6 ወር በኋላ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ታየው፣ ተነጋገረው። ምን አለው? ተንሥእ፣ ተነስ፣ አትተኛ፣ ወንሣእ ሕፃነ ወእሞ፣ እናቱን ያዝ፣ ብላቴናውንም ያዝ፣ ወሑር ውስተ ምድረ እስራኤል፣ ወደ እስራኤል ወደ አገርህ ተመለስ። ለምን ያልከኝ እንደሆነ እስመ ሞቱ እለ የኀሥሥዋ ለነፍሰ ዝ ሕፃን። የኢየሱስ ክርስቶስን ሰውነት አያችሁ፣ ለነፍስ ነፍስ ብሎ ሰውነት ተብሎ ይተረጎማል። ኢትቅትል ነፍሰ ማለትም ነፍስን የሚገል ኃይል የለም፣ ሰው አትግደል ነው። የዚህን ብላቴና ሰውነት ለሞት የሚሿት ሄሮድስና አማካሪዎቹ ሙተዋልና የስደት ዘመን በቃ፣ የመከራ ዘመን አለቀ። ለምኖ መብላት ለምኖ ማጣት ይበቃል። ድንግል ማርያምን ያዝና እንዴት ደስ ይላል ንባቡ። ሲሰደድም እንደዚህ ነው ያለው። ስትሰደድ የልመና ምርኩዝህን እንዳትተው፣ ንሣእ ሕፃነ ወእሞ፣ ምን አርጊ ነው የሚሏት ይችን ቤተ ክርስቲያን? መጽሐፍ ቅዱስ ነው እንዲህ የሚል፣ ኢየሱስ ክርስቶስን ያዝ፣ ድንግል ማርያምን ያዝ። ይሄ እኮ መጽሐፍ ቅዱስ ላይ ነው፣ አዋልድ አይደለም። በ21ኛው መቶ ክፍለ ዘመን ድሮም ደንቆሮ ደፋር ነው። እኛ በ21ኛው መቶ ክፍለ ዘመን የምንሰማው እውነት የለንም። ንሣእ ሕፃነ ወእሞ፣ ብላቴናውን ያዝ፣ ኢየሱስ ክርስቶስን ያዝ፣ እመን። ፍጹም ሰው ፍጹም አምላክነቱን እመን። ወእሞ ወላዲተ አምላክ እመ አምላክን እመን ያዝ። አብ የወለደውን የወለደች ድንግል ማርያም፣ ባዕደ አብ እስመ ኢወለደ ወድንግል ኢወለደት ባዕደ፣ ዋሕድና ክልኤቱ በታቦር ተግህደ፣ ዝንቱ ውእቱ ወልድየ ብሎ አጸደቀላት። እመቤታችን የወለደች አብ የወለደውን ነው። እሱ ያለ እናት ወለደው፣ እሷ ያለ አባት ወለደችው። አንዲት ናት ለእናቷ፣ አንድ ወለደች፣ ሰማዩን ምድሩን መላች። እምጥንት ኢመልኡ እስከ ይእዜ ደቂቀ አዳም ወሔዋን ዘአበዊሆሙ ቤተ እንዘ ይወልዱ ክልኤተ ክልኤተ እስካሁን ምድርን አልሞሉ። ማርያምሰ ዘነሥአት ቅድስተ ቅዱሳን በረከተ ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ፣ መልአት ምድረ ወሰማያተ። ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ እኮ ነው። እንዘ ይወልዱ ክልኤተ ክልኤተ የአዳምና የሔዋን ልጆች ገና ገና ይቀራቸዋል። አንዲቱ ናት ወልዳ፣ አንድ ወልዳ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ መልዕልተ ፍጡራን መትሕተ ፈጣሪ ለድንግል ማርያም ክብርና ምስጋና፣ ክብርና ምስጋና። ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ። የእኛ እናት ማን ያስቆመናል? ይህንን እንዳንል ማን ያስቆመናል? ማንም ይሆናል አይደል እንዴ? የደካም ምክሐ ዘመድነ፣ የአጥንታችን ፍላጭ፣ የስጋችን ቁራጭ፣ የባህሪያችን መመኪያ፣ ለምነን በልተን እዚህ የደረስንባት፣ ካባ የደረብንባት፣ የከበርንባት፣ መስቀል የጨበጥንባት እናታችን ድንግል ማርያም ፍቅሯን በልቡናችን ጣዕመ ዜማዋን በአንደበታችን ያሳድርብን። እልል ብላችሁ እግዚአብሔርን አመስግኑ። ወለደችው፣ አምላኳን ወለደችው፣ ፈጣሪዋን ወለደችው። ገዝፈ ወልድ ብእሴ በረከት ወጸጋ እሙ ድንግል እስመ አብልዐቶ ሥጋ ለአንዱ። እሙ ድንግል እስመ አብልዐቶ ሥጋ፣ ሥጋ ስታበላው አይደል ይወፍራል አይደል? ረቂቁ መለኮት ገዘፈ። ገዝፈ ወልድ ብእሴ በረከት ወጸጋ እሙ ድንግል እስመ አብልዐቶ ሥጋ። አመስግኑ እግዚአብሔርን፣ አመስግኑ። እምግብፅ ጸዋዕክዎ ለወልድየ ከ3 ዓመት ከዚያ ብላቴናውን ሊገድል የሚፈልገው ሄሮድስ ሙቷል። እናቱን ይዘህ፣ ኢየሱስ ክርስቶስን ይዘህ፣ ሰሎሜን ይዘህ ወደ እስራኤል ተመለስ አለው። በዛሬው ዕለት ወደ እስራኤል ሲገሰግስ ደብረ ቁስቋም የሚባል ቦታ ላይ ያረፈበት ዘጸአት ነው ዘመኑ ምዕመናን። 5500 ዘመን በሲኦል የነበሩ ነፍሳት እለ ውስተ ሲኦል ፃኡ ወእለ ውስተ መቃብር ተከሠቱ ወርእዩ ብርሃነ ዐቢየ ብሎ ከሲኦል ወጥተዋል፣ ነፃ ወጥተዋል። በባርነት የነበሩ እስራኤላውያን ተመልሰዋል። በስደት የነበሩ ኢየሱስ ክርስቶስ፣ ድንግል ማርያም፣ ዮሴፍ ተመልሰዋል። እምግብፅ ጸዋዕክዎ ለወልድየ፣ ልጆቼን ኢትዮጵያውያንን ኦርቶዶክሳውያንን ጠራዋቸው ይላል እግዚአብሔር። ይጠራናል። አዳም ሆይ ወዴት ነህ ብሎ የበደለ አዳም ይጣራ የነበረ ጌታ ነው። አዳም ዕፀ በለስን በላና ተደበቀ። ከማን የተደበቀ? ከማን ይቻላል ወይ? የተደበቃችሁ ጨለማን ተገን አድርጋችሁ ኃጢአት ሰርታችሁ ሰው እንዳያያችሁ ተጠንቅቃችሁ ነውር አድርጋችሁ በትዳራችሁ ባልጋችሁ በብቸኝነታችሁ ቆሽሻችሁ ሀገር፣ ትውልድ፣ ቤተ ክርስቲያን ዋጋ ያስከፈላችሁ ከማን ነው የምትደበቁ? ስለ ድንግል ማርያም ብላችሁ ተመለሱ። እኛ መላ አጥተናል። አስተምረን እንዳላስተማር ሆነናል። እንመለስና እግዚአብሔር ኢትዮጵያን ይታረቅ፣ ተዋህዶን ይቅር ይበል። ከእግዚአብሔር ሕዝባችንን በዓይነ ምሕረቱ ይመልከት። አዳም የት ነህ አለው። የት እንዳለ ያውቃል። የበደለ አዳም፣ የሚጣራ የሚለምን እግዚአብሔር አባታችን። አዎ የወለዳችሁ ታውቁታላችሁ። ልጅ ያጠፋል፣ አባት ይቆጣል፣ ልጅ ከቤት ይወጣል። እየጨለመ ሲሄድ ማን ነው የሚጨንቀው? እናትና አባት ወላጅ። አባት ቁጣውን ወደ ትዕግስት ይመልስና አንቺ ልጅሽ የማይመጣ ምን ሆኖ ነው ይላል። አሁን አልበረደለት፣ ጭልምልም ድንግዝግዝ ሲል ይሳላል። ኧረ እንደው ፈጣሪ የዛሬን አውጣኝ ሁለተኛ አይደግመኝም ይላል። አባታችን እግዚአብሔር በድለ ነው እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክለን አሳዝነ ነው። ይኸው በቤተ ክርስቲያን አድሮ ይጠራናል። እንደዚህ ያለ አባት ምስጋና ይገባዋል። ምዕመናን ምስጋና ይገባዋል። የት ነህ አለው። አዳም ወዴት ነህ? ምንም ማለት እንዳይመስላችሁ ትርጉሙ የት እንዳለ ያውቃል። እምቅድመ ይፍጥሮ ለአዳም ያአምር ግብሮ። የጠራው ምን እያለው መሰላችሁ? ከኔ ጋር ተጣልተህ ከኔ ርቀህ አያዋጣም፣ ና እንታረቅ፣ ና ምሕረቴን ላፍስስልህ። የተደበቃችሁ ኑ፣ ተስፋ የቆረጣችሁ አተርፍ ባይ አጉዳይ የሆናችሁ ባይተዋርነት የተሰማችሁ ያጎረሳችሁ ጣት የነከሳችሁ ኑ፣ እግዚአብሔር ይጠራችኋል። ኑ ስጋውን ደሙን ተቀበሉ። ደሞዛችሁን በቀዳዳ ኪስ እየከተታችሁ ለኑሯችሁ ረድኤት በረከት ያጣችሁ ኑ አስራታችሁን አውጡና ተረፈ ዕድሜያችሁን አስባርኩ። ከኛ በፊት የነበሩ ኢትዮጵያውያን ክርስቲያኖች ብልሆች ነበሩ። ሶስት አራት ዝክር ይዘክራሉ። አምስት ስድስት ተማሪ ያስተምራሉ። በጡረታ ደሞዝ እኮ ነው። ይዘክራሉ፣ ይመጸውታሉ። እግዚአብሔር አበዛላቸው። ነፍሶሙ ከብረት በውስተ ዓለማት ክልኤቲ ዘዝየ ወዘካ፣ ሁለቱን ዓለም ወረሱ። ይሄ ብልጣብልጥ ትውልድ አስራቱን ቁርጥም አድርጎ በላና እግዚአብሔር በረድኤት ተለየው። ደሞዙን በቀዳዳ ኪስ ይከታል። ህልፈቱ ቅድመ አስተርእዮቱ። አስራታችሁን አውጡ እግዚአብሔር ስጡኝ የሚል ሊሰጠን ፈልጎ ስለሆነ፣ ስለዚህ ከ3 ዓመት ከ6 ወር በኋላ በዛሬው ዕለት ደብረ ቁስቋም የሚባል ቦታ ያረፉበት ከመከራ ከችግር ከስደት ወጥተው ወደ ሀገራቸው የተመለሱበት እንኳን አደረሳችሁ ምዕመናን፣ እንኳን ደህና መጣችሁ። እኛም ተመልሰን ሱሳችንን፣ አመላችንን፣ ነውራችንን ትተን ንስሐ ገብተን ከእግዚአብሔር ጋር ታርቀን ይቅርታ ለተዋህዶ ምሕረት ለኢትዮጵያ የሚወርድበት ዘመን ይሁን። ተረፈ መዓልቱን ይባርክልን። ብዙ መምህራን ከጀርባ ይስራሉ፣ እነሱ ያስተምራሉ። ወስብሐት ለእግዚአብሔር።
ሰበሰባችሁ ሁላችሁም ይባርካችሁ እግዚአብሔር። በረከቷ ቃል ኪዳኗ አማላጅነቷ ከሁላችን ጋር ይሁን። አባታችን ሆይ በሰማያት
የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ስልጣንን የሰጠ ከልጅነት እስከ እውቀት የሰራነውን ኃጢአታችን ሁሉ ይቅር በለን። አባቶቼ ሊቃውንት ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ምዕመናን ወንዶችም ሴቶችም ሁላችሁም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም ንበል እንዲሁም 12 ጊዜ። በሐልዮ በገቢር በስህተት በድፍረት በተሰራ ኃጢአት ሁሉ የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
ስጦታችሁን አታቋርጡ፣ ስጡ። ምእመናን ያመጣችሁትን አትመልሱ። የእመቤታችን በረከት ከእናንተ ጋር ይሁን።